እንደምን ሰነበታችሁ። ክብርና ምስጋና ለታላቁ አምላካችንና መድኃኒታችን ለጌታችን ለኢየሱስ ክርስቶስ ይሁን። እንግዲህ ዛሬ ደግሞ በአንድ ጉዳይ ላይ ከእናንተ ጋር እግዚአብሔርን ቃል ለመካፈል፣ አንዳንድ ነገር ለመነጋገር ወደ እናንተ መጥቻለሁኝ። ዛሬ የምንካፈለውን ሀሳብ ርዕስ ከጌታ ልደት በኋላ በ70ኛው ዓመተ ምህረት ላይ በእስራኤል ምን ሆነ የሚል ርዕስ ሰጥቼዋለሁ። ቅድም እንደተመላከታችሁት ከጌታ ልደት በኋላ በ70 ዓመተ ምህረት እንደ አውሮፓውያን አቆጣጠር በእስራኤል ውስጥ በኢየሩሳሌም በይሁዳ የተከሰተ ትልቅ ክስተት ነበር። ስለዛ ክስተት እንነጋገራለን። ምንድን ነው የተከሰተው? የዚህ ክስተትስ እንድምታ በእግዚአብሔር መንግስት ውስጥ ምን ነበረ የሚለውን ሀሳብ ነው share ማድረጋችሁ። ብዙ ክርስቲያኖች ስለዚህ ነገር አያውቁም፣ ግን በጣም ወሳኝ የሆነ ድርጊት ነው የተፈጸመው በዛ ጊዜ። ምንድን ነው ይሄ ድርጊት? ለእኛስ የሚናገረው ነገር ወይም እንድምታው ምንድን ነው የሚለውን ነገር እንመለከታለን። እንግዲህ ጊዜው ከክርስቶስ ልደት በኋላ በ70 ዓመተ ምህረት ላይ እንደ አውሮፓውያን አቆጣጠር ነው። በጀነራል ታይተስ የሚመራ የሮማ ጦር ለ5 ወራት በላይ የዘለቀውን ከበባ በመጨረስ ኢየሩሳሌምን ቅጥሮች ሰብሮ ገብቶ ኢየሩሳሌምን በሙሉ የተቆጣጠረበት ወቅት ነበር። ጀነራል ታይተስ የሮማ ጀነራል ነው። በሮማ የሮማን army እየመራ ኢየሩሳሌምን ከ5 ወር በላይ ከቦ ከበባው መጨረሻ ላይ ቅጥሮቹ ተሰብረው ጦሩ ገብቶ ኢየሩሳሌምን ያዙ። ይሄ በተለምዶ ወቅት ምን ይባላል? በታሪክ ውስጥ የአይሁድ ጦርነት ወይም Jewish War ይባላል እና በታሪክ የታወቀ ነው። ብዙ መጽሐፍ ተጽፈዋል። ብዙ ታሪኩም ይሄ ብዙ ጊዜ የሚሰጥ ነው በትምህርት ቤቶች ደረጃ እና የሚታወቅ ነው በ historically ማለት ነው። ነገር ግን historical ከመሆኑ አንጻር ብቻ ሳይሆን በተለይ ደግሞ በእግዚአብሔር መንግስት ውስጥ ስለ ቤተ ክርስቲያን እና ስለ አይሁዶች የሚያስተላልፈው ትልቅ መልእክት አለው። እሱን ነው የምንመለከተው። እንግዲህ በዚህ ጦርነት ውስጥ ጌታችን ኢየሱስ ክርስቶስ በስጋ ወራት በነበረበት ጊዜ በእስራኤል ያመለከበት፣ ያገለገለበት፣ ያስተማረበት በኢየሩሳሌም የሚገኘው ታላቁ መቅደስ የፈረሰበት ጊዜ ነው። መፍረስ ብቻ አይደለም፣ ፈጽሞ ተቃጥሎ በውስጡ ያሉት ንብረቶች ሁሉ፣ ነዋየ ቅድሳት ሁሉ ተዘርፈው ተቃጥለው ፈጽሞ መቅደሱ የወደመበት ጊዜ ነው። መቅደሱ ብቻ አይደለም፣ ኢየሩሳሌም ከተማዋ ራሷ ሙሉ በሙሉ ተቃጥላ የወደመችበት፣ በአንዳንድ የታሪክ ጸሐፊዎች ግምት መሰረት ከ1 ሚሊዮን ሕዝብ በላይ፣ በወቅቱ በኢየሩሳሌም ከተማ ውስጥ ከሚገኝ ከ1 ሚሊዮን ሕዝብ በላይ አብዛኛው ሕዝብ ወይም ሁሉም ማለት ይቻላል አብዛኛው የሞተበት፣ የተማረከበት፣ ብዙ ሰው ደግሞ የተሰደደበት ጊዜ እንደሆነ የታሪክ አዋቂዎች ይናገራሉ። እና ምንድን ነው ይሄ? በዓለም ላይ ብዙ ጦርነቶች ተደርገዋል። 1 ሚሊዮን በላይ ህዝብ ትልቅ ነገር አይደለም። ማለት አሁን እኛ በዚህ ዘመን ላለ ነው በታሪክ እንደምናውቀው ብዙ ጦርነቶች ከዛ በላይ እጅግ ብዙ ህዝብ ያለቀባቸው ጦርነቶች አልፈዋል በዓለማችን። ለምሳሌ አንደኛው ዓለም ጦርነት ወደ 20 ሚሊዮን ህዝብ ሞቷል ነው የሚባለው። ከዛ ደግሞ የባሰ በሁለተኛው ዓለም ጦርነት ከ50 ሚሊዮን ህዝብ በላይ እንደሞተ ነው የሚነገረው በታሪክ። ከአንድ ሀገር ብቻ ራሽያ ብቻ Soviet Union ከ20 ሚሊዮን ህዝብ በላይ እንዳጣች ነው የሚነገረው በታሪክ። እና ብዙ ህዝብ ያለቀበት እጅግ አስከፊ የሆኑ ጦርነቶች በዓለማችን ተከስተው ያውቃሉ። ነገር ግን ይሄ በ70 ዓመተ ምህረት በእስራኤል ምድር በኢየሩሳሌም ይሁዳ የተከሰተው ጦርነት ግን ለየት ያለ ጦርነት ነው። ለምንድን ነው ይሄ ጦርነት ልዩ የሚያደርገው? በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ ስለዚህ ጦርነት ተናግሮ ነበር። በሚያገለግልበት ጊዜ፣ ሕዝቡን በሚያስተምርበት ጊዜ በተለያየ ወቅት ላይ ይሄ ጦርነት እንደሚመጣ፣ ይሄ ጦርነት ከፊት እንደሆነ ለሕዝቡ ሲናገር ነበር። ለምሳሌ በሉቃስ ወንጌል ምዕራፍ 19 ላይ አንድ ቦታ ላይ ምን ብሏል ጌታ? ወደ ከተማይቱ ሲቀርብም ከተማይቱን አይቶ አለቀሰላት፣ ኢየሩሳሌምን ማለት ነው። እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተዉም፣ የመጎብኘትሽን ዘመን አላወቅሽምና ብሎ ተናግሯል። እንግዲህ ጌታችን ትንቢት የተናገረበት ስለዚህ ጦርነት እንደሚሆን፣ ኢየሩሳሌምን ጠላቶቿ እንደሚከቧት፣ ሕዝቡን ከቅጥሩ ላይ ወደ ገደል እንደሚጥሉ፣ በከተማ ውስጥ አንድ ድንጋይ እንኳን በድንጋይ ላይ ቆሞ እንደማይተው፣ ማለት ከተማዋን ፈጽሞ እንደሚያፈርሱ ይህንን ትንቢት ተናግሮ ነበር። ይሄ ከመሆኑ ከ40 ዓመታት በፊት ማለት ነው። እንዲሁም በሉቃስ ወንጌል ምዕራፍ 21 ላይ ደግሞ በጣም ቁልፍ የሆነ ነገር ጌታ ስለዚህ ጦርነት ተናገረ። ስለ መጨረሻው ዘመን በሚጠይቀው ሐዋርያቱ በሚመልስበት ጊዜ እንደዚህ አለ። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያ ጊዜ ጥፋቷ እንደደረሰ እንደቀረበ እወቁ። በዚያ ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏ ያሉ ከእርሷ ፈቀቅ ይበሉ። በገጠር ያሉት ወደ እርሷ አይግቡ፣ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና። በሰይፍ ስለትም ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ብሎ ተናግሯል። እንግዲህ ምንድን ነው ጌታ ስለዚህ ጦርነት ሲናገር፣ ይሄን ጦርነት የተናገረበት አውድ እዚህ በምዕራፍ 21 ላይ ሉቃስ ወንጌል ላይ ስንመለከት የሚለው ምንድን ነው? ይሄ ጦርነት የመጨረሻው ዘመን ምልክት እንደሆነ ነው የሚናገረው። እዛ አውድ ላይ ነው የተናገረው። ኢየሩሳሌም በጭፍራ ተከባ ስታዩ ምልክት ነው የሚነግራቸው ለደቀ መዛሙርቱ። ኢየሩሳሌም በጭፍራ ተከባ ስትመለከቱ ያን ጊዜ ጥፋቷ እንደቀረበ እወቁ። ስለዚህ ይህ ጦርነት ጌታ ኢየሱስ ክርስቶስ ደጋግሞ የተነበየለት ጦርነት ነው። ለምንድን ነው ጌታ ኢየሱስ ክርስቶስ ስለዚህ ጦርነት ደጋግሞ መናገር ያስፈለገው ካልን፣ ይህ ጦርነት ሁለት main የሆኑ purpose ኦች አሉት። አንደኛው የእግዚአብሔርን ልጅ ኢየሱስ ክርስቶስን አንፈልግም፣ አንቀበልም ብለው የገፉትና በስቅላት ሞት እንዲቀጣ ለሮማውያን አሳልፈው የሰጡት እስራኤላውያን ራሳቸው ሊለቀው ሲል ጲላጦስ አይ በርባንን ፍታልን፣ እርሱን ግን ስቀለው ያሉትን፣ በኋላም ደግሞ ደሙ በእኛና በልጆቻችን ላይ ይሁን ብለው የተናገሩት፣ ለዛ የተናገሩትና የእግዚአብሔር ልጅ ኢየሱስ ክርስቶስን ስለገፉ እግዚአብሔር ያመጣው ቁጣ ነው። ይሄ የበቀል ወራት ነው ብሏል ጌታ ኢየሱስ ክርስቶስ። በቀል ነው፣ እግዚአብሔር የሚበቀልበት ነው። ማንን? ልጁን ስላልተቀበሉ። አንድ። ሁለተኛ ደግሞ እግዚአብሔር የሚበቀልበት ምክንያት ምንድን ነው? አይሁዶች ቤተ ክርስቲያንን ስላሳደዱ፣ የክርስቶስ የሆኑትን በክርስቶስ ስም ያስተማሩትን የክርስቶስን ተከታዮች ያሳድዱ ስለነበረ፣ ያም ደግሞ የበቀል ጊዜ እነሱን ለመበቀል የሆነ ጦርነት ነው። አንደኛው እሱ ነው። ሁለተኛው ዋናው ግን ከዚህ የሚበልጠውና ትልቁ የዚህ ጦርነት እንድምታ ወይም የሚናገረው ነገር ምንድን ነው? ይሄ በዚህ ጦርነት ወቅት የመቅደሱ መፍረስ፣ የኢየሩሳሌም መቃጠል የሚያሳየው የአይሁድ አምልኮ በሙሴ ስርዓት የተሰጠው እና ላለፉት 1500 ዓመታት እስራኤል ያመለከበት የአምልኮ ስርዓት ወይም ብሉይ ኪዳን እንደተሻረ፣ እንዳበቃ፣ እግዚአብሔር ግን ከዚህ በኋላ አዲስ ሕዝብ እንዳዘጋጀ፣ አዲስ አምልኮ ስርዓት እንደጀመረ ወይም አዲስ ኪዳንን establish እንዳደረገ የሚያሳይ ምልክት ነው። ይሄ ነው ዋናው እንድምታ ለእኔና ለእናንተ የሚናገረው። ይህ ጊዜ የፍጻሜ ዘመን ብሎ መጽሐፍ ቅዱስ የሚናገርበት ዘመን ነው። የፍጻሜው ዘመን እንደመጣ ምልክቱ ነው። ፍጻሜው የምን ፍጻሜ? የብሉይ ኪዳን ፍጻሜ። እስራኤል እንደ እግዚአብሔር ሕዝብ ከእግዚአብሔር ጋር የገባው ቃል ኪዳን፣ እግዚአብሔር ከእነሱ ጋር የገባው ቃል ኪዳን እንደተሻረ፣ እንዳበቃ የሚያሳይ ምሳሌ ነው። ያው ታውቃላችሁ፣ ያ መቅደስ ከፈረሰ ወደ 2000 ዓመት ሆኖ አሁን 2000 ዓመት ሙሉ በሙሴ ስርዓት ለእግዚአብሔር አምልኮ ቀርቦ አያውቅም። ያ የሚያሳየው እግዚአብሔር ያንን አይነት አምልኮ እንዳልፈለገው የሚያሳይ ነው ማለት ነው። መቅደሱ ፈረሰ፣ መሰዊያው ፈረሰ፣ የካህናቱ አምልኮ፣ የሁሉም እዛ ይቀርብ የነበረው ነገር ሁሉ ከዛ በኋላ አበቃ፣ ቆመ። መቅደሱ ሲፈርስ ለመጀመሪያ ጊዜ አይደለም። በእስራኤል ታሪክ እንደምታውቁት በባቢሎን ዘመን ፈርሶ ነበር። ነገር ግን መቅደሱ ከፈረሰ በኋላ እግዚአብሔር እንደገና መልሶ እንዳሰራው እንመለከታለን። በሰለሞን ጊዜ የተሰራው መቅደስ ፈረሰ። ከዛ በኋላ ደግሞ በነ ዘሩባቤል ጊዜ ሌላ መቅደስ ተሰራ። እንዲያውም ምንድን ነው ያለው ራሱ የሜዶናና ፋርስ ንጉስ እግዚአብሔር በኢየሩሳሌም መቅደስ እንድሰራለት ልኮኛል፣ አዞኛል ብሎ ተናግሮ የአሕዛብ ንጉስ ራሱ ነው መቅደሱን ያሰራው። ነገር ግን አሁን ያለው እና ይሄ የመጨረሻው መቅደስ የዛሬ 2000 ዓመት የፈረሰው መቅደስ ከፈረሰ ጀምሮ ግን ምንም የተሰራ ነገር የለም። ወደፊትም እንደ እግዚአብሔር ፈቃድ የሚሰራበት ምክንያት የለም። አይ ምንም ብሎ ሰው ተፍጨርጭሮ እንኳን ቢሰራው እንኳን እንደ እግዚአብሔር ፈቃድ ያልሆነ ነገር ነው። ለምን? እግዚአብሔር በቅዱስ ቃሉ እንደተናገረው ሰው በሰራው አይኖርምና ከዚህ በኋላ እግዚአብሔር ካለፈው ከጌታችን ኢየሱስ ክርስቶስ መገለጥ በኋላ እግዚአብሔር የሚያድረው በሰዎች ውስጥ ነው። አምልኮም ደግሞ የሚቀበለው በእውነትና በመንፈስ ነው። ይሄንን የሚያሳይ ነው ያ ጦርነት ማለት ነው። እና ሌላው ደግሞ ይሄ የሚያሳየው ጌታችን ኢየሱስ ክርስቶስ ስለ መምጣቱ በተጠየቀ ጊዜ በማቴዎስ ወንጌል ምዕራፍ 24 ላይ፣ በማርቆስ ወንጌል ምዕራፍ 13 ላይ መምጣትህ ምልክቱ ምንድን ነው ባሉት ጊዜ ከሰጣቸው ምልክቶች አንዱ የመቅደሱ መፍረስና የኢየሩሳሌም ጥፋትን ነው። ለምሳሌ ማርቆስ 13 ላይ ብንመለከት ለግንዛቤ ያህል ብዙ ቦታ አለ። ማርቆስ 13 ከእናንተ ጋር እናንብብ። ማርቆስ 13 ላይ ደቀ መዛሙርቱ እንደዚህ ያሉት ይላል። እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህ ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ፣ ዮሐንስ፣ እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው? ብለው ለብቻቸው ጠየቁት። ኢየሱስም መልሶ እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችም ያስታሉ። ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በልዩ ልዩ ስፍራም የምድር መናወጥ ይሆናል፣ ራብም ይሆናል። እነዚህ የምጥ ጣር መጀመሪያ ናቸው ብሎ ይናገራል ማለት ነው። ከዛ በኋላ ቁጥር 19 ላይ ምን ይላል? ነገር ግን በነቢዩ በዳንኤል የተባለውን የጥፋት ርኩሰት በማይገባው ስፍራ ቆሞ ብታዩ፣ በዚያ ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ያለ ወደ ቤት አይውረድ፣ በቤቱም አንዳች ይወስድ ዘንድ አይግባ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ ብሎ ይናገራል።
ይሄ ነገር ቅድም ካነበብኩት ክፍል ጋር ሉቃስ ወንጌል ምዕራፍ 21 ላይ ጋር ካለው ጋር ራሱ ማርቆስ በራሱ ቋንቋ በራሱ አገላለጥ ነው የገለጠው። በሰንበት እንዳይሆን ሽሽታችሁ፣ ለምን መከራ ይመጣል እና መቅደሱ መፍረስ ብቻ ሳይሆን የእሱ መምጣት እንደሆነም ያ ምልክቱን ይናገራል። ምሳሌውን ከበለስ ተማሩ አላቸው። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁም ደግሞ እናንተ ይህን ሁሉ ስታዩ በደጅ ቀርቦ እንደሆነ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም፣ ሰማይና ምድር ያልፋሉ ብሎ ይናገራል ማለት ነው። ይኸው ሀሳብ በማቴዎስ ወንጌል ምዕራፍ 24 ላይ፣ በሉቃስ ወንጌል ምዕራፍ 21 ላይ፣ በራእይ መጽሐፍ ላይ ሁሉ ተጽፎ እንመለከታለን። እና ምንድን ነው የሚል እግዚአብሔር ቃል? መቅደሱ መፍረሱ የጌታችን ኢየሱስ ክርስቶስ ክብር መገለጥ ምልክት እንደሆነ ያሳያል። ኢየሱስ ክርስቶስ ጌታ እንደሆነ፣ ኢየሱስ ክርስቶስ የተናገረው በምድር በነበረ ጊዜ ያስተማረው፣ ከዛም በኋላ ደግሞ ደቀ መዛሙርቱ በሱ ስም የተናገሩትና የሰበኩት እንደሚገለጥ፣ ይሄን የብሉይ ኪዳን እንደሚሻር ያስተማሩትን ያ ትምህርት ትክክለኛ እንደሆነ confirm የሚያደርግበት፣ ቃላቸው እውነት እንደሆነ የሚመሰክርበት ትልቅ ክስተት ነው ማለት ነው። አያችሁ፣ ያኔ ፉክክር ነበረ በአይሁድ ሃይማኖትና በክርስቲያኖች መካከል። ማን ነው የእግዚአብሔር ሕዝብ? ክርስቲያኖች ናቸው ወይስ አይሁዶች? አይሁዶች እኛ የአብርሃም ልጆች ነን፣ ሙሴ ነው መሪያችን፣ ኢየሱስ ክርስቶስን አናውቀውም ነው የሚሉት። እነዚህ ደግሞ ኢየሱስ የእግዚአብሔር ልጅ ነው ነው የሚሉት። በሁለቱ መካከል ያለ ፉክክር ነበር። ስለዚህ ያ መቅደስ ሲፈርስ አይሁዶች ይመኩበት የነበረው በሙሴ በተራራው ለሙሴ በተገለጠለት ጊዜ በነገረው መሰረት የተገነባው እና ለ1500 ዓመት መስዋዕት ሲያቀርቡበት የነበረው ሲያመልኩበት የነበረው መቅደስ ሲወገድ እግዚአብሔር የማንን ቃል እንዳጸና ማንን ግን reject እንዳደረገ እንደገፋ በግልጽ ያሳየበት ምክንያት ነው። ስለዚህ ብሉይ ኪዳን የተሻረበት ዘመን ነው። ጌታችን ኢየሱስ ክርስቶስ ክብር የተገለጠበት ዘመን ነው። አዲስ ኪዳን established የሆነበትና matured የሆነው ሙሉ በሙሉ የእግዚአብሔር መንግስት በክብር የመጣችበት ጊዜ ነው ማለት ነው። ያ ብቻ አይደለም፣ ብዙ ነገር ይናገራል። ከዛም ያለፈው አንደኛ የመቅደሱ መፍረስ፣ የኢየሩሳሌም ጥፋት የሙታን ትንሣኤ ክንውን ምልክት ነው። ይሄንን መጽሐፍ ቅዱስ ይናገራል። አሁን እሱ ለሱ discuss ለማድረግ ይሄ ለዛ አልተዘጋጀሁም። ሌላ ጊዜ በሌላ ፕሮግራም እሱን እንመለከታለን። የፍርድ ጊዜ ነው ደግሞ። ለምሳሌ ፍርድ ነው። ፍርድ የሚሆነው ኢየሱስ ክርስቶስ ሲገለጥና ኢየሩሳሌም ስትፈርስ፣ መቅደሱ ሲፈርስ ያ የፍርድ ምልክት እንደሆነ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ሁሉ ተጽፎ እናገኘዋለን። ለጢሞቴዎስ በላከለት ደብዳቤ ለሐዋርያው ጳውሎስ ምን ይለዋል? ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ጽና ብሎ ሲመክረው በምዕራፍ 4 ቁጥር 1 ላይ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ይለዋል። አስተውለን ብንመለከት ይህን ምን ይላል? በእግዚአብሔር ፊት በሕያዋንና በሙታን ዘንድ ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ነው የሚለው። ኢየሱስ ክርስቶስ ሲገለጥ ፍርድ እንደሚሆን፣ ኢየሱስ ክርስቶስ ሲገለጥ የእግዚአብሔር መንግስት በሙላት እንደምትመጣ የሚናገር ክፍል አንድ ቁጥር ነች፣ ግን ብዙ እምቅ የሆነ ሀሳብ በውስጡ ያለበት ክፍል ነው ማለት ነው። እና ጌታ የተመሰገነ ይሁን። ይህ AD 70 የሚባለው ጊዜ በጣም significant የሆነ ቀን ነው። ትልቅ ቀን ነው። በቤተ ክርስቲያን ግን ብዙ አይነገርም፣ አይታወቅም። ምን አይነት significance እንዳለው ብዙ አልታወቀም ገና። ነገር ግን እግዚአብሔር ይመስገን አሁን ግን ይሄ ነገር እየተለወጠ ነው። ብዙ ሰዎች ለእግዚአብሔር ቃል እውነት እየነቁ ነው። እግዚአብሔር ሰዎችን ወደ መረዳት እያመጣ ነው። ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ቤተክርስቲያን፣ ስለ ብሉይ ኪዳን መሻር፣ ስለ እግዚአብሔር ክብር መገለጥ፣ እነዚህን የመሳሰሉ ሀሳቦች ብዙ ጊዜ ቤተክርስቲያን ስንሰማቸው እንደኖርነው፣ ስንማራቸውና ስናስተምራቸው እንደኖርነው ሳይሆን በእርግጥ ያ ጊዜ ወደፊት የሚመጣ ሳይሆን already ያለፈ ከኋላችን ያለ እንደሆነ መረዳት፣ ይህ መረዳት ወደ እግዚአብሔር ሕዝብ ወደ ቤተክርስቲያን እየመጣ ነው። ብዙ አስተማሪዎች እየተነሱ ነው። ብዙ ሰዎች ይህንን እውቀት እያገኙ ነው። እና እኛም ደግሞ እግዚአብሔር በረዳን ጸጋ በሰጠን ጸጋ ደግሞ ይህንን እግዚአብሔር ያስተማረን ነገር ከእናንተ ጋር እንካፈላለን ማለት ነው። Okay፣ ወደ ማጠቃለያው እንምጣ። AD 70 ምን ተፈጠረ? በ AD 70 የሮማ ጦር እስራኤልን፣ by the way ጦርነቱ የተጀመረው ከ3 ዓመት ተኩል በኋላ ነው። በ66 ዓመተ ምህረት አጋማሽ ላይ በ May 66 ዓመተ ምህረት ጦርነቱ የተጀመረው። ለ3 ዓመት ተኩል ለ3 ዓመታት ያህል እስራኤልን እየከበቡ ከሰሜን ከደቡብ ብለው ቀስ በቀስ systematically እያንዳንዱን ከተማ እየያዙ በእያንዳንዱ ከተማ ያለውን የአይሁዶችን ተግዳሮት እየሰበሩ ከተማዋን እየተቆጣጠሩ ሮማውያን ቀስ እያሉ መጥተው ልክ በ70 ዓመተ ምህረት ኤፕሪል አካባቢ ነው ኢየሩሳሌም የደረሱት ይለናል የታሪክ ጸሐፊው። ይህን ታሪክ የጻፈው ሙሉ ታሪኩን ማወቅ ከፈለጋችሁ ጆሲፈስ የሚባል ሰው ታሪኩን በሙሉ ጽፎታል እና መጽሐፉን ማግኘት ትችላላችሁ። አማዞን ላይ Jewish Wars የሚል መጽሐፍ ጽፏል እና detail የሆነውን ነገር ገልጾታል እዛ ላይ እና እኔ መጽሐፉን ገዝቼ እሱን አንብቤያለሁ። ከዛ ነው ብዙ ነገሮችን ማግኘት የቻልኩት። እና እንግዲህ በኤፕሪል አካባቢ በ70 ዓመተ ምህረት ከ3 ዓመት በኋላ ኢየሩሳሌም ይደርሳሉ። ያው ኢየሩሳሌም እንግዲህ ስለ ኢየሩሳሌም ብታውቁ ከሆነ ኢየሩሳሌም በጣም ከፍታ ቦታ ላይ የተሰራች እና በጦርነት ለመያዝ በጣም አስቸጋሪ የሆነ ከተማ ነች። ይህ ብቻ ሳይሆን እንደገና ሶስት ቅጥር በሶስት ቅጥር ዙሪያዋ የታጠረ እና በጣም በቃ የማትበገር የምትባል ከተማ ነች። ስለዚህ አይሁዶች ሁሉ እነዚህ ሮማውያን ቀስ እያሉ advance ሲያደርጉ ህዝቡ ሁሉ ከተለያዩ ከተሞች እያመለጠ እየሸሸ በሙሉ ወደ ኢየሩሳሌም ነበረ ሸሽቶ የገባው። ለምን? ኢየሩሳሌምን ሮማውያን ይይዛሉ፣ በጦር ይይዛሉ ብሎ ማንም ብዙ ሰው የጠበቀ አልነበረ። ያ ብቻ አይደለም ደግሞ ወቅቱ በዛ ሰዓት ላይ ልክ ሮማውያን ወደ ኢየሩሳሌም የደረሱ ጊዜ የፋሲካ ወራት ስለነበረ ያው እንደምታውቁት አይሁድ ሁሉ በዓመት ሶስት ጊዜ ከሚያከብራቸው በኢየሩሳሌም እንዲያከብር ከታዘዘው በዓላት አንዱ የሆነው የፋሲካ በዓል ስለሆነ ብዙ ሕዝብ ደግሞ እንደገና ለማክበር በዓሉን በዛ ተገኝቶ ነበር። ለዚህ ነው ከ1 ሚሊዮን ሕዝብ በላይ በወቅቱ ነበረ የሚባለው በኢየሩሳሌም ማለት ነው። እና ስለዚህ አይሁዶች በጣም ኃይለኛ የሆነ resistance ነው ያደረጉት። በጣም heroic የሆነ በቃ በጀግንነት ነው defend ለማድረግ ከተማቸውን እና መቅደሱን ለመጠበቅ የተዋጉት። ነገር ግን ሮማውያን እንደምታውቋቸው በጣም ኃይለኛ ጦር ነው። የሮማ ጦር በዛ ሰዓት ዓለምን የሚገዛ ነው እና ስለዚህ systematical በሆነ መንገድ ቀስ ብለው 5 ወር ሙሉ ከተማዋን ከበው ህዝቡን አስርበው የሚወጣና የሚገባ እንዳይኖር አድርገው ከተማ ውስጥ ትልቅ መከራ ነበር ይላሉ። ሰው የሚበላ ሁሉ አጥቶ እናቶች ልጆቻቸውን ሁሉ መብላት እስኪበሉ ድረስ cannibalism ሁሉ የነበረበት ትልቅ መከራ እንደነበረ ታሪክ ይነግረናል ማለት ነው። ያ ደግሞ ብቻ አይደለም። እንደገና ኢየሩሳሌም ውስጥ ደግሞ የተለያየ faction፣ የተለያዩ group ኦች እርስ በርስ ለስልጣንና ለ control እርስ በርሳቸው የሚዋጉበት የነበረ ጊዜ ነው። በተለይ ሳይመን እና ጆን የሚባሉ ሁለት warlord ኦች የራሳቸው gangster ቡድን መሪዎች የተለያየ የከተማዋን ክፍሎች ይዘው እርስ በርሱ ሊዋጉ ነበር። እንዲያውም በእነሱ ውጊያ መካከል የእህል ማጠራቀሚያ የነበረው መጋዘን ሁሉ ተቃጥሎ ብዙ እህል እንደባከነ ሁሉ ታሪክ ይናገራል ማለት ነው። እና በእንደዛ አይነት ትርምስ፣ በእንደዛ አይነት ታላቅ መከራ፣ ታላቁ መከራ የተባለው ለዚህ ነው። By the way ታላቅ መከራ በአይሁድ ሕዝብ ላይ የመጣው ያኔ ታላቅ መከራ፣ የሚበላ የጠፋበት፣ ጎማ የሚመስል ነገር እንጨት ምናምን ሁሉ ተበልቶ ያለቀበት፣ ከዛ ሰው እናቶች ልጆቻቸውን ሁሉ መብላት የጀመሩበት በጣም በጣም ዘግናኝ የሆነ ነገር ሲፈጸም የነበረበት ጊዜ ነው። ይህንን ጆሲፈስ በደንብ ዘርዝሮ ጽፎታል። አይሁዳዊ ነው ራሱ ጆሲፈስ by the way አይሁዳዊ ነው። ከአይሁድ ብቻ ሳይሆን ቄስ የነበረ ሰው ነው እና በደንብ የአይሁድን culture እና የአይሁድን ስነ ልቦና የሚያውቅ ሰው ነውና ዘርዝሮ ይሄን ነገር ጽፎታል። እና በዛ በታላቅ መከራ ውስጥ አልፎ ለ5 ወር ከተማዋን ከከበቡ በኋላ መጨረሻ ቅጥሩን ሰብረው ገብተው ነው መቅደሱን ያቃጠሉት፣ ያፈረሱት እና ከተማዋን በሙሉ ያወደሙት፣ ህዝቡን በሙሉ የጨረሱት። መሞት የሽማግሌውን፣ ወጣቱን፣ አሮጊቱን ምናምኑን በሙሉ አጥፍተው በቃ ጠንካራ ጠንካራ ለስራም ሊሆኑ የሚችሉትና ወጣት ወጣት ሴቶችን ደግሞ ማርከው በምርኮ ነው ይዘዋቸው የሄዱት። እና ከተማዋ ግን እንዳልነበረች አድርገው ነው ያጠፏት። ያ ደግሞ ልክ precisely ጌታችን ኢየሱስ ክርስቶስ እንደተናገረው ድንጋይ በድንጋይ ላይ በከተማ ውስጥ አይተውም እንዳለው ያ ነገር ተፈጽሟል ማለት ነው። እና ይሄ ታላቅ የሆነ ማለት ትልቅ ቀን ነው በታሪክ ውስጥ፣ በእግዚአብሔር መንግስት ውስጥ ብሉይ ኪዳን formally ያበቃበት ቀን ነው። መቅደሱ ፈረሰ፣ በቃ። መቅደስ ከሌለ ብሉይ ኪዳን አምልኮ የለም። ካህናት የሉም፣ መስዋዕት የለም። በቃ አበቃ። ከ AD 70 በኋላ በብሉይ ኪዳን አቀራረብ አምልኮ ለእግዚአብሔር ቀርቦ አያውቅም። That says a lot። ብዙ ነገር ይናገራል። እግዚአብሔር እስራኤልን እንደ ሕዝብ፣ ብሉይ ኪዳንን እንደ ኪዳን የሻረበት ያስወገደበት ጊዜ ነው። ተጽፏል በዕብራውያን መጽሐፍ ላይ እንደሚል ይህ ውራጅ የሆነው ሊጠፋ ቀርቧል ተብሎ እንደተጻፈ ማለት ነው። የማይጠቅም ስለሆነ ተሽራለች አሮጊቱ ትእዛዝ ተብሎ እንደተጻፈ ያ የተሻረበት ጊዜ ነው ማለት ነው። እና ይሄ ነው የሆነው። ብዙ ነገር ይናገራል በውስጡ። የክርስቶስ መገለጥ ነው። የሙታን ትንሣኤ ነው። የፍርድ ጊዜ ነው። የእግዚአብሔር ልጆች ክብር መገለጥ በሮሜ ምዕራፍ 8 ላይ የተጻፈው የሆነበት ጊዜ ነው። እነዚህ ነገሮች እያንዳንዳቸውን ጌታ ሲፈቅድ በተናጠል እንመለከታቸዋለን እና ስለ AD 70 ልናውቅ ይገባል። የእግዚአብሔር መንግስት በሙላት የተገለጠችበት ወቅት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ በሰማይ በምድር ስልጣን ያለው መሆኑን ክብሩ የተገለጠበት፣ የእግዚአብሔር ቃሉን ያጸናበትና የመሰከረበት፣ ቤተ ክርስቲያን የእግዚአብሔር ሕዝብ እንደሆነች የተገለጠበት ጊዜ AD 70። Remember this day, this time። ይህን ወቅት አስታውሱት። AD 70፣ Anno Domini 70፣ ከክርስቶስ ልደት በኋላ in the year of our Lord 70 ዓመተ ምህረት። ከዛ ጊዜ ጀምሮ ቤተ ክርስቲያን ብቸኛዋ የእግዚአብሔር መንግስት ወራሽ ሆና የተገለጠችበት፣ ክርስቲያኖች የእግዚአብሔር ሕዝብ እንደሆኑ የተገለጠበት፣ ኢየሱስ ክርስቶስ ጌታ መሆኑ የተገለጠበት፣ አዲስ ኪዳን established የሆነበትና የእግዚአብሔር መንግስት በሙላት የመጣችበት ጊዜ ነው። ይሄንን ነው ለአሁን የምንላችሁ። ጌታ ይባርካችሁ። ሌላ ጊዜ ደግሞ በተመሳሳይ ሌሎች ርዕሶች ቪዲዮ ጌታ እንደረዳኝ እመጣለሁኝ። አጥኑ ይህንን ሀሳብ። ጥያቄ እና አስተያየት ካላችሁ please comment ላይ መተው ትችላላችሁ። እና እግዚአብሔር ይባርካችሁ። ጌታ እንደ ቃሉ ታማኝ ነው። እንደተናገረ እንደዛ አደረገ። ጌታ አምላካችን ክብሩን ገለጠ፣ ማን መሆኑን መሰከረ። ይሄንን ነው የሚናገረው። ይሄ ይሆናል እንዳለው exactly, precisely ጌታ እንደተናገረው ይሄን ከተናገረ ከ40 ዓመት በኋላ ያ ነገር በትክክል ቃል በቃል ተፈጽሟል እና ክብርና ምስጋና ለጌታ ለኢየሱስ ክርስቶስ ይሁን። የተናገረውን የሚያደርግ አምላክ እና የሚያደርግ ብቻ ሳይሆን ያደረገ አምላክ ነው የምናመልከው። ተስፋ የፈጸመ አምላክ ነው የምናመልከው። በዚህ ደስ ሊለን ይገባል እና ክብር ለአምላካችን ይሁን። I will see you next time። ጌታ ይባርካችሁ። Bye.